ኢትዮጵያ ያልታረሰ መሬቷ ሰፊ፣ የአየር ንብረቷም ለስንዴ ምርት ተስማሚ እንደሆነ ተደጋግሞ ቢነገርላትም በየዓመቱ ከሚያስፈልጋት ስንዴ ራሷ አምርታ የምትሸፍነው ግን 70% ገዳማውን ብቻ እንደሆነ መረጃዎች ይጠቁማሉ። 30% የሚሆነውን የስንዴ ፍጆታዋን ከዩክሬንና ከሌሎች ሀገራት ስታስገባ የቆየችው ባለብዙ ጸጋዋ ሀገር ኢትዮጵያ በ2012 ዓ.ም ለመስኖ ልማት ትኩረት በመስጠት ከውጭ የምታስገባውን ስንዴ ሙሉ በሙሉ ከማስቀረት ባሻገር ወደ ሌሎች ሀገራት የመላክ እቅድ ነድፋ ወደ ስራ ገባች። እቅዷ ፍሬ ማፍራት ጀምሮ ባለፈው ዓመት ብቻ 750 ሺህ ሄክታር መሬትን በመስኖ በማልማት ወደ 25 ሚሊዮን ኩንታል የሚጠጋ ስንዴ ማምረቷም ተጠቁሟል። ኢትዮጵያ ከራሷ አልፎ ወደ ሌሎች ሀገራት ስንዴ መላክ እንድትጀምርም በ2015 የበጋ ወራት 1.3 ሚሊዮን ሄክታር መሬትን በመስኖ ለማልማት ታቅዷል። ጠቅላይ ሚኒስትር አብይ አህመድ የዚሁ እቅድ የመጀመሪያ ምዕራፍ የሆነውን የ2015 ሀገር አቀፍ የበጋ ስንዴ ልማት መርሃ ግብር በሶማሌ ክልል ተገኝተው አስጀምረዋል። ጠቅላይ ሚኒስትር አብይ በማስጀመሪያ መርሃ ግብሩ ላይ ባስተላለፉት መልእክት ይህ የበጋ መስኖ ስንዴ ፕሮጀክት ለኢትዮጵያ አዲስ የታሪክ እጥፋት ነው ብለዋል።
ኢትዮጵያና ስንዴ የሚተዋወቁት ላለፉት 40 50 ዓመታት አሁን በምናወራው መንገድ አይደለም። የኢትዮጵያና የስንዴ ታሪክ እኛ ሳንታሰብ ከተወለድንም ካደግንም አሁን እስካለንበት ደረጃ ድረስ የኢትዮጵያና የስንዴ ታሪክ በጣም አስቀያሚ ነው። ይህንን ታሪክ እንቀልብስ፣ የታሪክ ጥፋቱ ይጀምር ነው ያልነው። የታሪክ ጥፋቱ መጨረሻ ሳይሆን የታሪክ ጥፋቱ መጀመሪያ ላይ ነው ያለነው። ምን ማለት ነው? ስንዴ ለምግብነት የሚበቃንን ያክል ማምረት እንችላለን። ከዚያም አለፍ ሲል ለሌሎች መሸጥ እንችላለን። ይሄ ተራ የንግድ የገንዘብ ማግኛ ነገር ሳይሆን የታሪክ ለውጥ፣ የታሪክ እጥፋት ጅማሮ ማሳያ ነው።
ባለፈው ክረምት በተሰራው ስራ ከ100 ሚሊዮን ኩንታል በላይ ምርት ይጠበቃል ያሉት ጠቅላይ ሚኒስትሩ ይህ ለኢትዮጵያ ብቻ ሳይሆን ለሌሎች ሀገራትም አስደሳች ዜና ነው ብለዋል። ይሁን እንጂ በተገኘው ውጤት ሳይኩራሩ የተጀመረውን ስራ አጠናክሮ በማስቀጠል የኢትዮጵያን የድህነት ታሪክ መቀየር አስፈላጊ ነውም ብለዋል ጠቅላይ ሚኒስትር አብይ።
ዘንድሮ 100 ከሆነ በሚቀጥለው ዓመት 200 መሆን አለበት። የሚቆም ሳይሆን በየዓመቱ የሚያድግ የሚለጠጥ መሆን አለበት። ለምን? እኛ ጠግበን ከዚያ ከብቶቻችን መጥገብ አለባቸው። ከብቶቻችን ጠግበው ጎረቤቶቻችን መጥገብ አለባቸው። ስንረዳ የኖርን ስለሆን እኛም ኢትዮጵያ Aid እያልን መርዳት መጀመር አለብን። ይሄንን ለማድረግ የሚያስችል ብቃት ኢትዮጵያ ውስጥ እንዳለ በቂ ማሳያው የሶማሌ ክልል ነው። Imagine ሶማሌ ውስጥ በእንደዚህ አይነት መስክ በእንደዚህ አይነት ልምላሜ በሄክታር ከ40 ኩንታል በላይ የሚገኝበትን ማሳ ማየት የአምናውን ድርቅ የአምናውን ችግር ለረሳ ሰው ካልሆነ በስተቀር ተአምር ነው።
ኢትዮጵያ ከራሷ አልፋ የስንዴ ምርትን ለሌሎች ሀገራት መላክ በምትጀምርበት ዋዜማ ላይ እንደምትገኝ የጠቆሙት ጠቅላይ ሚኒስትር አብይ በዘንድሮ የበጋ ወራትም በመስኖ ልማት ከ50 ሚሊዮን ኩንታል በላይ ስንዴ ለማምረት እንደታቀደ ተናግረዋል።
በዚህ ዓመት በሚሊዮን ኩንታል የሚቆጠር ስንዴ ኤክስፖርት እናደርጋለን። ይሄን የምናደርገው የታሪክ እጥፋቱ ጅማሮ በዚህ ዓመት ይጀምራል። በሚቀጥለው ዓመት በብዙ እጥፍ እያደገ እንደሚሄድ ለኛም ለሌሎችም አመላካች በሆነ መንገድ ለመተግበር ነው። በሚቀጥለው በጋ የምናመርተው ምርት ባለፈው በጋ ካመረትነው ከእጥፍ በላይ መሆን አለበት ነው። ባለፈው 23፣ 24፣ 25 ሚሊዮን ኩንታል ገደማ ነው ያመረትነው፣ ታስታውሳላችሁ። ዘንድሮ ከ50 ሚሊዮን ኩንታል በላይ የማምረት እቅድ ተይዟል። ይሄ እቅድ ልክ እንደ Green Legacy ው በስንት ሄክታር መሬት ላይ የት አካባቢ እነማን መርተውት መቼ harvest አድርገው ያሳዩናል የሚል ዝርዝር እቅድ ተዘጋጅቶለታል።
ኢትዮጵያ ባለብዙ ጸጋ ሀገር በመሆኗ የድህነት ታሪኳን ለመቀየር የስራ ኃላፊዎችም ሆኑ ሁሉም ኢትዮጵያውያን በትብብር መስራት እንዳለባቸው አሳስበዋል።
በሚቀጥለው በጋ ግምገማችንን ስናይ ከ50 ሚሊዮን ኩንታል በታች የሆነ harvest የሚያግባባን አይደለም ብቻ ሳይሆን የሚያጣላን ጭምር ነው። በትንሹ የምንረካ መሆን የለብንም። ገና አልተነካም። ያልተነካ ጉልበት፣ ያልተነካ መሬት፣ ያልተነካ ውሃ ነው ያለው። ጠንክረን ሰርተን ኢትዮጵያን ከስንዴ ጋር ያላትን ታሪክ መልኩን መቀየር ይኖርብናል። ከዚህ ደሙን ከማይሰስት ትጉህ ሕዝብ ጋር በመሆን የኢትዮጵያን የመረዳት የችግር የረሃብ ታሪክ ለመቀልበስና አዲስ የታሪክ ስር ለመዘርጋት የጀመርነውን ጥረት አሳክተን ብልጽግናችን እውን እንደምናደርግ ጥርጥር የለውም።
መስከረም 26 ቀን 2015 ዓ.ም በኢትዮጵያ ይፋዊ የስራ ጉብኝት ያደረጉት የኬንያ ፕሬዝደንት ዊሊያም ሩቶ ኢትዮጵያ የስንዴ ምርቷን ወደ ኬንያ እንድትልክ ከጠቅላይ ሚኒስትር አብይ አህመድ ጋር ስምምነት መፈጸማቸው ይታወሳል።